ቢስሚላህ አልሐምዱሊላሂ ረቢል ዓለሚን አሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። አላሁመ ላ ዒልመ ለና ኢላ ማ አንተ ዐለምተና ኢነከ አንተል ዐሊሙል ሐኪም። አልሐምዱሊላሂ ረቢል ዓለሚን። ይህ የቃዒደቱ ኑራንያ ክፍል 9 ትምህርታችን ነው። እንደ ቃዒደቱ ኑራንያ ኪታብ ከሆነ ደግሞ ክፍል 6 አደርሱ ሳዲስ ተድሪባቱ ዐለል ሐረካቲ ወተንዊን፣ በሐረካዎችና በተንዊኖች ላይ ስልጠና የምናደርግበት ይሆናል ማለት ነው። አልሐምዱሊላህ ረቢል ዓለሚን። ይህም ማለት ከክፍል 1 እስከ ክፍል 8 ያሳለፍናቸው ትምህርቶች ነበሩ። እነሱን በምሳሌ የምናይበት ማለት ነው። እንደ መጀመሪያ ሐርፎችን አይተን ነበር። ከዛ አናባቢዎች ሐረካየን፣ ከዛ ንዑስ አናባቢ ተንዊን አይተናል። እነዚህን ተግባራዊ በምሳሌ ተግባራዊ በደንብ የምናደርግበት ክፍላችን ይሆናል ማለት ነው። ትምህርታችን ከመግባታችን በፊት ግን assignment ባለፈው ሰጥቻችሁ ነበረ። ሁለት ሐርፎችን ኻና ዳልን ማለት ነው። እነሱን ያው ሙራጃ ማድረጋችሁን አትርሱ። ኻ፣ አኽ፣ ኢኽ፣ ኡኽ፣ ዳል፣ አድ፣ ኢድ፣ ኡድ ባህሪያቸውን እንደጠበቁ ማለት ነው። ኻ አላት እሷ፣ ዳል ደግሞ ረጠብ ነገር ትላለች። ዳል የሆነ እንትን ወደ አማርኛው ባለፈው እንደነገርኳችሁ እንዳይሄድባችሁና እነዚህ ባህሪያቸውን በጠበቁበት ሙራጃ አድርጓቸው እና ያው ሙራጃ ለማድረግ ያን ያህል በጣም የተመቻቸ ሁኔታ እንዳትጠብቁ፣ በማንኛውም ሁኔታ ሙራጃ ለማድረግ ሞክሩ። ያው ምክንያቱም ሁሌም እንደምነግራችሁ ምድር ላይ normally እኛ ጥሩ የሆነ environment ለመፍጠር ካልሞከርን ድረስ እሷ ምንም የምትመቻች ነገር አይደለችም። ያው ዱንያ ነች፣ ሁላችንም እናውቃለን። ያው ምን ይለው ብዙ ጊዜ እንደምን ይባላል፣ ዓለም ዘጠኝ ነች ይባላል። ስምንትም ሆና አትጎልም፣ 10ም ሆና አትሞላም። እና እኛው ራሳችንን ነገሮቻችን የምናመቻቸው ማለት ነው። ይህም ነው normally ዱንያ እኛ እንድትመች ለማድረግ የምንሞክረው ጥረት ነው ኑሮን የሚያጣፍጥልን ማለት ነው። ያው ወደ እሷ ብዙም አንሳብም እና ያው ዲናችንን በደንብ ለመጠበቅ የምናደርገው ትግል ነው normally አንድ አላህ ዘንድ ብዙ አጅር የሚያስገኝ፣ ሁለት ደግሞ ደስታም የሚፈጥርልን ማለት ነው። ኸይረን ኢንሻአላህ። ስለሆነ ይሄን ያህል እንትን ካላችሁ assignment ማድረጋችሁን አትርሱ። ወደ ትምህርታችን እመጣለሁ ማለት ነው። እንደምታዩት አደርሱ ሳዲስ ተድሪባቱን ዐለል ሐረካቲ ወተንዊን ይላል ማለት ነው። ኸይር ኢንሻአላህ። ግን ቀጥታ ወደ ትምህርት ከመግባቴ በፊት ያው እንደኛ ደግሞ ክፍል 9 ትምህርታችን ነው። እስከ ዛሬ ያሳለፍናቸውን ክፍሎች ስልጠና የምናይበት ሐርፍን፣ ሐራካን፣ አናባቢን፣ ተንዊንን፣ ንዑስ አናባቢን ኢንሻአላህ እነሱን ተግባር ላይ በምሳሌ ተግባር ላይ የምናውልበት ይሆናል ማለት ነው። ቀጥታ ግን ወደ ትምህርቱ ከመግባት በፊት ግን አንድ ሁለት ነገሮችን ሁሌም እንደምነግራችሁ ያው ቁም ነገር መያዝ ስላለባችሁ፣ ማለትም ንዑስ ሀሳቡን መያዝ ስላለባችሁ አንድ ሁለት ነገር ልንገራችሁ ማለት ነው። እሱም ምንድነው? ቃዒደቱ ኑራንያ ላይ ስናነብ እንዲህ በተለይ አገጣጠምን ስናነብ ሁለት አይነት አነባበብ ይኖረናል ማለት ነው። Normally ይሄ የትም የተለመደ ነው። አንደኛው ማፋገጥ አሊያም ማውጣጣት ይባላል። ትንሽ ወደ ወሎ አካባቢ ነው ይሄ ነገር የሚባለው እና ማፋገጥ ትንሽ ወደ ሌሎች አካባቢዎች ሊባል ይችላል። እና አንደኛው እሱ ነው። ሁለተኛው ደግሞ ሸዳ የሚባል አቀራር አለ ማለት ነው። አንድ በአንድ እንየው እስቲ። ማፋገጥ ወይም ደግሞ ማውጣጣት የሚባለው ምንድን ነው? እያንዳንዱን ቃላቶችን በጥሮ ማንበብ ማለት ነው። እያንዳንዱን ቃሉን ከአናባቢው ጋር ለብቻ ነጣጥሎ ማንበብ ምን ይባላል? ይሄ ማፋገጥ ይባላል። ማለትም ለምሳሌ የመጀመሪያው ሐርፍ ይነበባል፣ ከዛ አናባቢው ይነበባል፣ ሲደመር የሁለተኛው ሐርፍ ይነበባል፣ አናባቢው፣ ከዛ ሁለቱን ደግሞ አንድ ላይ እንደመራቸዋለን። ከዛ የሶስተኛውን ሐርፍ እና አናባቢው እናነባለን። እሱን ያገኘውን ውጤት ሶስቱንም ውጤት አንድ ሲደመር ውጤት ሁለት ውጤት ሶስት እያለ አንድ ባንድ እየደማመርን የምንሄደው አደማመር ምን ይባላል ማለት ነው? ማፋገጥ ይባላል። ለምሳሌ ምን ማለት ነው? አሁን ለምሳሌ እንደ እንትን ሳስቀምጥላችሁ አንድ ሲደመር ሁለት ሲደመር ሶስት ብትባሉ አንድ ሲደመር ሁለት ስንት ይመጣል? ሶስት። ሶስትን ትይዛላችሁ። ከዛ ሶስትን ደግሞ አላችሁ ቅድም የሚደመር ሶስት፣ ከዛ ሶስት ሲደመር ሶስት ስድስት። ይሄ አቀራር ምን ይባላል? ማፋገጥ ወይም ማውጣጣት ይባላል ማለት ነው። ይሄ አቀራር። ሁለተኛው ደግሞ ሸዳ የሚባለው አቀራር ነው። ሸዳ የሚባለው ደግሞ ምንድን ነው? ልክ ይሄ ማፋገጡን አእምሯችሁ ላይ ነው በፍጥነት ታፋግጡትና ስታነቡ ግን ቀጥላችሁ አንድ ላይ ማንበብ ማለት ነው። ሀሳቡ ግልጽ ይመስለኛል። በአእምሮ እናፋግጣለን፣ ስናነበው ግን ቀጥታ ነው የምናነበው። ይህም ማለት ለምሳሌ አሁን አንድ ሲደመር ሁለት ሲደመር ሶስትን ለብቻ ብቻ ሳይሆን የምንደምረው አንድ ላይ ጀምረን አንድ ሲደመር ሁለት ሶስት መሆኗን እናውቃለን። ሶስት ሲደመር ሶስት ስድስት፣ ቀጥታ አንድ ላይ አድርገን ስድስት አድርገን እንጽፋለን። ይሄ አይነት አሰራር ምን ይባላል? ሸዳ ይባላል ማለት ነው። ምሳሌው ይሄ ነው፣ ቀለል እንዲላችሁ ስለሆነ ይሄን ነው የምናደርገው ማለት ነው። ስለሆነ ኢንሻአላህ ይሄን ሀሳቡን በደንብ ከያዛችሁልኝ ወደ ትምህርታችን እንምጣ ማለት ነው። ኸይረን ኢንሻአላህ። እሺ እንደምታዩት አደርሱ ሳዲስ ተድሪባቱ ዐለል ሐረካቲ ወተንዊን ይላል።
ክፍል 9 ትምህርታችን ይሆናል ማለት ነው። እንደኛ ኸይር ኢንሻአላህ። እዛውን ማንበቡን ነው የምናየው ማለት ነው። ስለሆነ አንድ ባንድ የሁሉንም ማንበብ እንማራለን ማለት ነው። ሶስት ነው የከፈልኩላችሁ አነባባችን። የመጀመሪያውን አላህ ካለ አንድ ባንድ በደንብ አድርጌ ያሳያችኋለሁ አንድ መስመር። ሁለተኛዋን ደግሞ ያው ትንሽ ከሱ ሻል አድርጌ አጠር ለማድረግ ሞክራለሁ። ሶስተኛውን ቀጥታ ማንበብ ነው የምንማረው ማለት ነው። ኸይር ኢንሻአላህ ከመጀመሪያው እንጀምራለን። ሀምዛ ፈትሓ አ፣ ባ ፈትሓ በ፣ አ ሲደመር በ፣ ያው መጀመሪያው ላይ አ የሚል አግኝተን ሁለተኛው ሲደመር በ አግኝተናል። አ ሲደመር በ እናደርጋለን አበ ይሆናል ማለት ነው። ከዛ ዳል ፈትሐተይን ደን፣ ደን የሚል ውጤት አግኝተናል። አበ ሲደመር ደን አበደን፣ በዚህ መልኩ እንቀረዋለን ማለት ነው። ወደ ሁለተኛው ስንመጣ ሀምዛ ፈትሓ አ፣ ሓ ፈትሓ ሓ፣ አ ሲደመር ሓ አሓ፣ ዳል ዶመቴን ዱን፣ አሓ ሲደመር ዱን አሓዱን፣ ሀምዛ ፈትሓ አ፣ ኻ ፈትሓ ኸ፣ አ ሲደመር ኸ አኸ፣ ዛል ፈትሓ ዘ፣ አኸ ሲደመር ዘ አኸዘ፣ ሀምዛ ፈትሓ አ፣ ዛል ከስራ ዚ፣ አ ሲደመር ዚ አዚ፣ ኑን ፈትሓ ነ፣ አዚ ሲደመር ነ አዚነ፣ ሀምዛ ፈትሓ አ፣ ሚም ፈትሓ መ፣ አ ሲደመር መ አመ፣ ራ ፈትሓ ረ፣ አመ ሲደመር ረ አመረ፣ ሀምዛ ፈትሓ አ፣ ኑን ፈትሓ ነ፣ አ ሲደመር ነ አነ ይሆናል ማለት ነው። ይሄ normally ግልጽ እንዲሆንላችሁ ነው ሀሳቡ ግልጽ እንዲሆንላችሁ ቶሎ አእምሯችሁ ላይ ቶሎ መደመሩ እንድታመጡት ለማድረግ ነው። ኸይር ኢንሻአላህ። ከዚህ በኋላ ያለውን ደግሞ ትንሽ ቀነስ እናደርገዋለን ይሄን አሰራሩን። ከዛ በኋላ በደንብ ፈጠን ብላችሁ እንደምትቀሩ ይረዳችኋል ማለት ነው። ኸይር ኢንሻአላህ። አሁን ደግሞ ወደ ሁለተኛው አቀራር አይነት ደግሞ ልምጣላችሁ። ባ ፈትሓ በ፣ ኻ ከስራ ኺ በኺ፣ ላም ፈትሓ ለ በኺለ፣ ባ ፈትሓ በ፣ ራ ፈትሓ ረ በረ፣ ራ ፈትሓ ረ በረረ፣ ታ ከስረተይን ቲን በረረቲን፣ ጂም ፈትሓ ጀ፣ ዓይን ፈትሓ ዓ ጀዓ፣ ላም ፈትሓ ለ ጀዓለ፣ ጂም ፈትሓ ጀ፣ ሚም ፈትሓ መ ጀመ፣ ዓይን ፈትሓ ዓ ጀመዓ፣ ሓ ፈትሓ ሓ፣ ሲን ፈትሓ ሰ ሐሰ፣ ዳል ፈትሓ ደ ሐሰደ፣ ሓ ፈትሓ ሓ፣ ሺን ፈትሓ ሸ ሐሸ፣ ራ ፈትሓ ረ ሐሸረ። እዚህ ጋር ግልጽ ነው አይደል? ሐሸረ ሐሸራ መሆን የለበትም። ባለፈው ተነጋግረናል። ራ መሆን የለበትም፣ ያው መድ እንዳትጨምሩ ማለት ስለሆነ ልድገምላችሁ። እዚህ ጋር ሓ ፈትሓ ሓ፣ ሺን ፈትሓ ሸ ሐሸ፣ ራ ፈትሓ ረ ሐሸረ በዚህ ይሆናል ማለት ይሄ ሁለተኛው ፈጠን ብለን የምንቀራበት አቀራራችን ነው። ግን ይችኛዋን ኢንሻአላህ second third line ም ጋር ልድገምላችሁ በደንብ ግልጽ እንዲሆንላችሁ ማለት ነው። ኻ ፈትሓ ኻ፣ ሺን ከስራ ሺ ኸሺ፣ ያ ፈትሓ የ ኸሽየ፣ ኻ ፈትሓ ኻ፣ ላም ፈትሓ ለ ኸለ፣ ቃፍ ፈትሓ ቀ ኸለቀ፣ ኻ ضማ ኹ፣ ላም ከስራ ሊ ኹሊ፣ ቃፍ ፈትሓ ቀ ኹሊቀ፣ ዛል ፈትሓ ዘ፣ ካፍ ፈትሓ ከ ዘከ፣ ራ ፈትሓ ረ ዘከረ፣ ራ ፈትሓ ረ፣ ፋ ፈትሓ ፈ ረፈ፣ ዓይን ፈትሓ ዓ ረፈዓ፣ ራ ፈትሓ ረ፣ ቃፍ ፈትሓ ቀ ረቀ፣ ባ ፈትሓ በ ረቀበ፣ ታ ከስረተይን ቲን ረቀበቲን። ኢንሻአላህ ያው አቀራሩ ግልጽ የሆነላችሁ ይመስለኛል። ያው ኢንሻአላህ ትንሽ ግን የሚያስቸግራችሁ ነገር ከሆነ ግን ድጋሚ ደግማችሁ ይችኛዋን ቪዲዮን ከመጀመሪያው ጀምራችሁ ብታዩ በጣም ግልጽ ያደርግላችኋል። ኸይር ያን ያህል ብዙ የሚከብድ አይመስለኝ። ይህን ያህል ካየን ደግሞ ኢንሻአላህ አሁን ሁሌም እንደምናደርገው የእረፍት ሰዓታችን ነው። ኢንሻአላህ ሁሌም በእረፍት ሰዓታችን የምናደርገው የረሱል ሰለላሁ ዐለይሂ ወሰለም አንድ ምርጥ ንግግር አዳምጠን እንመልሳለን። ኢንሻአላህ ባላችሁበት እያዳመጣችሁ ጠብቁኝ።
عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: ما اجتمع قوم في بيت من بيوت الله تعالى يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده.
ከአቡ ሁረይራ ረዲየላሁ ዐንሁ እንደተዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። በአላህ ቤቶች በአንዱ ቤት ውስጥ
የአላህን መጽሐፍ እያነበቡ በመካከላቸውም እየተማማሩ ሰዎች አይሰባሰቡም። ሰኪና አሊያም እርጋታ በላያቸው ላይ ቢወርድላቸው፣ የአላህ እዝነት ቢያጠቃልላቸው፣ መላእክትም ቢከቧቸው፣ አላህም እርሱ ዘንድ ካሉት ያወሳቸው ቢሆን እንጂ። ሐዲሱን ሙስሊም ዘግበውታል።
ኸይረን ኢንሻአላህ ከሐዲሱ ትልቅ ቁም ነገር እንዳገኛችሁበት ተስፋ እናደርጋለን። አሁን ደግሞ ወደ ቀጣዩ እንለፍ ማለት ነው። ኸይረን አሁን ቅድም ነግሬያችሁ ነበር፣ ግን አንድ ሁለት ትንሽ እረፍት ወስደን ስለመጣ እንዳይጠፋባችሁ አንድ ሁለቱን ላፋግጥና ከዛ በኋላ ቀጥታ ሸዳ ወዳልነው ቀጥታ ወደ ማንበቡ እንመጣለን ማለት ነው። ሲን ዶማ ሱ፣ ራ ዶማ ሩ ሱሩ፣ ራ ዶመተይን ሩን ሱሩሩን፣ ሲን ፈትሓ ሰ፣ ፋ ፈትሓ ፈ ሰፈ፣ ራ ፈትሓ ረ ሰፈረ፣ ታ ከስረተይን ቲን ሰፈረቲን፣ ሷድ ዶማ ሱ፣ ሓ ዶማ ሑ ሱሑ፣ ፋ ፈትሐተይን ፈን ሱሑፈን፣ ዋው ፈትሓ ወ፣ ሲን ፈትሓ ሰ ወሰ፣ ጣ ፈትሐተይን ጠን ወሰጠን። እዚህ ጋር ሁሌም መርሳት የለባችሁ ነገር ምንድን ነው? መጀመሪያ ከሐርፍ ነው የመጣ ነው እና ስለሆነ ሐርፎቹን apply ማድረጋችሁን አትርሱ። ሁሌም apply እያደረግናቸው ነው የምንሄደው በቻልነው መጠን ማለት ነው። አሁን ስንቃላ እዚህ ጋር ወሰጠን ማለት የለብንም። ጧ እንደምትወፍር እናውቃለን። ሲቀጥል ደግሞ ፈትሓ ተይና ፈትሓ ስትሆን ወደ ሰባተኛ ፊደል እንደምትቀየር ስላወቅን እሱ ነገር apply እያደረግነው መምጣት ይኖርብናል ማለት ነው። ወሰጠን፣ ጣ ፈትሓ ጦ፣ ባ ፈትሓ በ ጦበ፣ ቃፍ ከስረተይን ቂን ጠበቂን፣ ጣ ፈትሓ ጦ፣ ባ ፈትሓ በ ጦበ፣ ቃፍ ፈትሐተይን ቀን ጠበቀን። ኸይረን ኢንሻአላህ ያን ያህል ብዙ የሚከብድባቸው አይመስለኝም። ከዚህ በኋላ ደግሞ ቅድም ሸዳ ያለውን ቀጥታ ወደ ማንበቡ እንመጣለን ማለት ነው። ጡወን። ኸይረን ወደ ዓበሰ ከመግባት በፊት ግን እዚህ ጋር ግን ጡወን እንዳትሉ፣ ጡወን መሆን የለበትም። ምክንያቱም ጡወን ካላችሁ ሸድ እያረጋችሁ ነው፣ እያጠበቃችሁ ነው። እዚህ ጋር ደግሞ ምንም የሚጠብቅ ነገር የለም። ጡወን ቀለል ብሎ መባል ይኖርበታል ማለት ነው። እዚህ ጋር ብዙ ጊዜ ስህተት ስለማይ ነው እና ጡወን ቀለል አድርገን ነው ማለት ያለብን ማለት ነው። ዓበሰ፣ ዓደለ፣ ዓለቂን፣ ዓመድን፣ ዒነበን፣ ገበረቱን፣ ፈዓለ፣ ቀተረቱን፣ ቁቲለ፣ ቀደረ፣ ቁሪአ፣ ቀሰሙን፣ ከበድን፣ ኩቱቡን፣ ከሰበ፣ ከፈረ፣ ኩፍወን። ኸይረን እስከዚህ ከነገርኳችሁ I think በቂ ይመስለኛል። ምክንያቱም ለእናንተ ደግሞ assignment ሊኖራችሁ ይገባል ማለት ነው። ስለሆነ በማፋገጥ ነግሬያችኋለሁ። ከዛ ደግሞ ወደ ማፋገጡን ፈጠን አድርጌው ከዛ ደግሞ በሸዳ አሳይቻችኋለሁ። ስለሆነ የመጀመሪያ ሁለት መስመሮችን ወይ ሶስት መስመሮችን ማፋገጥ እንዳትረሱ። ሁሌም ይጠቅማችኋል ማፋገጡ፣ ሁሌም እንደምነግራችሁ ማለት ስለሆነ ሌሎቹን ደግሞ ቀጥታ ማንበብ ልመዷቸው። እነዚህ ደግሞ የመጨረሻ ሁለት መስመር ሉበደን ብሎና ሉበደን እና ወሰቃ ብሎ የሚጀምር ሁለት መስመር assignment ሰጣችኋለሁ። በራሳችሁ ሙራጃ አድርጓቸው፣ በራሳችሁ train አድርጓቸው። እስካሁን አይተናል አይደል? ሐርፍ አይተናል፣ ፈትሓ ከስራ አይተናል፣ ከዛ ተንዊን አይተናል። ስለሆነ እነዚህ እንትን አላችሁ። ይቀጥል ደግሞ አሁን ምሳሌውንም ስላየን እነዚህን ተጠቀሙና በራሳችሁ ተፍጨርጭራችሁ ሞክሯቸው። ምናልባት ከከበዳችሁ ደግሞ ራሱን ይሄን specially የቁርአን በስልክ application የምትጠቀም ከሆነ ራሱ ስለሚናገርም ያን ይረዳችኋል። ግን በራሳችሁ እንደምንም የምትሞክሯቸው የተሻለ ነው። ምክንያቱም ልክ ስትጥሩ ነው ማወቅ የምትችሉት። Normally ሁሌም እገዛ የምትፈልጉ ከሆነ አስቸጋሪ ነው። በራሳችሁ መታገል ስለሚኖርባችሁ እነዚህን በራሳችሁ ታገሏቸው። ኢንሻአላህ እነዚህን እንዳትረሱ። አላህ ካለ ደግሞ በቀጣይ ከክፍል 7 ጀምሬ እንደነገርኳችሁ አላህ ካለ ቀጣይ ላይ ክፍል 10 ላይ ፈተና ነው የሚኖረን። እስካሁን ያሳለፍናቸውን እንዳለ ፈተና ይኖረናል። ሐረካን ከሐርፍ ጀምሮ ከዛ ሐረካ ፈትሐ ከስራ አለ፣ ከዛ ተንዊን አለ። ከዛ ደግሞ አሁን ደግሞ አንድ ላይ ገጣጥመን ማንበቡንም ቃላት ሲገጣጠም እሱም እንዳለ ሆኖ ማለት ነው። Almost ወደ አምስት ነገር ተምረናል። ዋና ዋና ነገር ስለሆነ እነዚህን ስላሳለፍናቸው አላህ ካለ እነዚህን ሁሉ ያካተተ ቀጣይ ፈተና አዘጋጅላችኋለሁ። ስለሆነ እንዳለ በደንብ ሙራጃ አድርጓቸው። ፈተና ላይ ኢንሻአላህ በሰፊው የምንገናኝ ይሆናል። ኢንሻአላህ ሁሌም እንደተለመደው በመጨረሻ ላይ አንድ የቁርአን አንቀጽ ይኖረናል። ኢንሻአላህ እሱን አዳምጡልን። እሱን አዳምጠን እንመለስ።
أعوذ بالله من الشيطان الرجيم. ألم يروا إلى الطير مسخرات في جو السماء ما يمسكهن إلا الله إن في ذلك لآيات لقوم يؤمنون.
ወደ በራሪዎች በሰማይ አየር ውስጥ ለመብረር የተገሩ ሲሆኑ ከመውደቅ አላህ እንጂ ሌላ የማይዛቸው ሆነው አይመለከቱምን? በዚህ ውስጥ ለሚያምኑ ህዝቦች በእርግጥ ተአምራቶች አሉ።
والله جعل لكم من بيوتكم سكنا وجعل لكم من جلود الأنعام بيوتا تستخفونها يوم ظعنكم ويوم إقامتكم ومن أصوافها وأوبارها وأشعارها أثاثا ومتاعا إلى حين.
አላህም ከቤቶቻችሁ ለእናንተ መርጊያን አደረገላችሁ፣ ከእንስሳዎችም ቆዳዎች በጉዟችሁ ቀን በመቀመጫችሁም ቀን የምታቃለሉባቸውን ቤቶች ለእናንተ አደረገላችሁ። ከበጓ ሱፎች፣ ከግመሏም ጠጉሮች፣ ከፍየሏም ጠጉሮች የቤት ዕቃዎችን እስከ ጊዜም ድረስ መጠቃቀሚያን አደረገላችሁ።
والله جعل لكم مما خلق ظلالا وجعل لكم من الجبال أكنانا وجعل لكم سرابيل تقيكم الحر وسرابيل تقيكم بأسكم كذلك يتم نعمته عليكم لعلكم تسلمون.
አላህም ከፈጠረው ነገር ለእናንተ ጥላዎችን አደረገላችሁ፣ ከጋራዎችም ለእናንተ መከለያዎችን አደረገላችሁ። ሐሩሩንም ብርድንም የሚጠብቋችሁን ልብሶች የጦራችሁንም አደጋ የሚጠብቋችሁን ጠጉሮች ለእናንተ አደረገላችሁ። እንደዚሁ ትሰልሙ ዘንድ ጸጋውን በእናንተ ላይ ይሞላል። ሱረቱ ነሕል አንቀጽ ቁጥር 79 እስከ 81። ወላሁ ተዓላ አዕለም። አልሐምዱሊላሂ ረቢል ዓለሚን። ያው ከቁርአን አንቀጹ ትልቅ ትምህርት እንዳገኛችሁበት ተስፋ እናደርጋለን። በክፍል 10 አላህ ካለ በፈተና የምንገናኝ ይሆናል። እስከዛው መልካምን ሁኑልን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።